ሀኒቾ ከባድ ችግር ውስጥ ወድቃለች። እስር ቤት ህይወቷን በሙሉ ልትጨርሰው ነው። ምክንያቱም የፖሊስ ምርመራ ካደረገ በኋላ የሚገኘው የሀና አሻራ ነው። ሀና በራሷ ጊዜ ራሷን ችግር ውስጥ ከታለች። ለዛውም የማትወጣበት ችግር። እንዴት ሰው አያስተውልም? ያ ሁሉ ክፍል ወይም ደግሞ ክላሱ ደም በደም ጥልቅልቅ ብሎ ስታየው ወደኋላ መለስ ብላ ማሰብ ነበረባት። ምን ይከሰታል ምናልባትም እኔ ብገባ ብላ አላሰበችም። ነገር ግን ወድቆ የነበረውን ፎቶ ወይም ደግሞ ወይዘሮ ሜላት በእጇ ይዛ የነበረውን ፎቶም አንስተዋለች። በእግሯም ገብታለች። ወይዘሮ ባዩሽ የመታችበትንም ጠርሙስ እሷ በእጇ ይዛ መልሳ እዛው ቦታ ላይ አስቀምጠዋለች። ወይዘሮ ባዩሽ በነገራችን ላይ በጣም ጠንቃቃና ንቁ ሴት ናት። ወይዘሮ ሜላትን እንደዛ መተታት ስትወጣ ከኋላዋ ሌላ ሰው መጥቶ ያን ነገር እንደሚያደርገው እርግጠኛ ነበረች። ሆን ብላ ያደረገችው ነገር ነው። ሀና ህይወቷን በሙሉ ወይም ደግሞ ቀሪ ዘመኗን እስር ቤት ልታሳልፈው ነው። እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦች የሀና ጉዳይ ያሳሰባችሁ ትታሰር ወይስ አትታሰር? እርግጠኛ ነኝ አትታሰር የምትሉት ብዙ ናችሁ። ምክንያቱም ሀና በጣም ብዙ ዋጋ ከፍላለች። እናቷን ያገኘችው ከ16 ዓመት በኋላ ነው። ነገር ግን ከ16 ዓመት በኋላ አግኝታት አንድም ቃል እንኳን ሳታናግራት እንደውም ጭራሽ እሷ ወንጀለኛ ሆና ልትገኝ ነው። በጣም የሚገርም ታሪክ ነው። ወይዘሮ ባዩሽ ጥንቁቅ ናት። በጣም ጎበዝ ናት። ከኋላዋ ምን እንደሚከሰትም ጠንቅቃ የምታውቅ ናት። ምን አድርጋ ከኋላው ምን እንደሚፈጠርም ታውቃለች። ስለዚህ ሆን ብላ ነው ያንን ነገር ያደረገችው። አሁን ወይዘሮ ባዩሽን ማንም አልጠረጠራትም፣ ወይም ደግሞ ማንም ይህንን ነገር ታደርጋለች ብሎ ያሰበ ሰው የለም። እርግብን ከፈለገች ትጠቀምባታለች፣ ካልፈለገችም ከጨዋታ ውጭ አድርጋ ነገር ግን የወይዘሮ ሜላትን ቤት ካሁን በኋላ ትቦርቅበታለች። ገንዘብም ቢሆን እንደፈለገች የምታገኝበት ጊዜ ካሁን በኋላ ነው። ምክንያቱም እርግብን ምናልባትም ይጠረጥሯታል። አሁን ለጊዜው ማንም አልጠረጠራትም፣ ወይም ደግሞ ማንም ነቅ ያላለባትም። ምናሴ ትንሽ ለምን ጠፋች፣ ለምን እናቴስ እንደዚህ ሆና እስካሁን ድረስ አልመጣችም የሚለውን ነገር ትንሽ አንስቶታል። ነገር ግን የሆነ ነገርማ አለም እያለ ነበር። ዋናውና ዋናው ግን የወይዘሮ ባዩሽ ጉዳይ ነው። ወይዘሮ ባዩሽን ግን በዚህ ጉዳይ ማንም እየጠረጠራት የለም። የሚያሳዝነውና የሚያስጠላው ነገር ደግሞ የሚገኘው አሻራ ፖሊሶች ገብተው ሲመረምሩት የሀና አሻራ ነው። ፖሊሶቹ ከቤት መጥተዋል። በነገራችን ላይ ያው አቶ መስፍንም ፖሊሶች ይመጣሉ እያለ ስለነበረ ፖሊሶቹ መጥተዋል። ስለዚህ ቀጥታ ያን ምርመራ ሲያደርጉት ሙሉ በሙሉ የሀና አሻራ ነው የሚገኘው። የእግሯን በሉት የእጇን በሉት የሁሉ ነገሯ አሻራ የሚገኘው የእሷ ነው። ስለዚህ አሁን ሀና እስር ቤት ልትማቅቅና እስር ቤት ልትገባ ነው። ወይዘሮ ባዩሽ በጣም ነው የተጫወተችባቸው እናንተ በተለይ ሀናን ከድሮ ጀምሮ አሁንም ድረስ እቃቃ እየተጫወተችባትና እንደፈለገች እያሾረቻት ነው ያለችው። ምን ዋጋ አለው? አሁን እናቷን ብታገኝም ጭራሽ የእናቷ ገዳይ ወይም ደግሞ እናቷን እንደዚህ ያደረገችው እሷ ናት ተብሎ የሚቀርበውን ችግር እንግዲህ ከአሁን በኋላ የምታዩት ይሆናል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ኧረ ተው ስወዳችሁ ግን like ማድረጋችሁን አትርሱ። ቆይ ግን እስኪ ልጠይቃችሁ፣ የእውነት like ማድረግ ይከፈልበታል? ቤተሰብ ምን አለበት? አዲስ ካላችሁ subscribe አድርጋችሁ የደወል ምልክቷን በመጫን ነባር ቤተሰቦች ደግሞ like ማድረጋችሁን አትርሱ። እንግዲህ ወይዘሮ ባዩሽ ከዚህ በፊት ካስታወሳችሁ አቶ ኖላዊ ወደ ወይዘሮ ሜላት ቤት ሲመጣ ቀጥታ ሄዳ ሜላትን የሀና አባት ምን ሊሰራ መጣ? ለምንድን ነው የመጣው? እነዚህን ሰዎች ለምን ከራስሽ አታርቂያቸውም? ልጅቷ ትዳርሽን ለመጥበጥ ይህን ሁሉ ስታደርግ ቆይታለች። አሁን ደግሞ ጭራሽ አባትየውንም አመጣሹ ማለት ነው። ቆይ አንቺ አይገባሽም? እኔ እኮ ለራስሽ ብዬ ነው የምመክርሽ እያለች ወይዘሮ ሜላትን ስትጮህባት እንደነበረ ሁላችንም ያየነውና አይተን ያሳለፍነው ነው። አሁንም እንግዲህ ሀና ይሄ አሻራ ሲመረመር ሀና እንደሆነች ስለሚታወቅ ከዛስ ለወይዘሮ ባዩሽ በጣም ይመቻታል ማለት ነው። ድሮውንም ነግራችሁ ነበር እሷን ልጅ ከዚህ ቤት አታስገቡ ብዬ እኔን አሰማኝም እንጂ ይሄው በፊት ጀምራ ትዳራቸውን ስበጠብጥ ቆየች። አሁን ደግሞ የእሷን ሕይወት ልታጠፋ ተነስታለች። ስለዚህ ይች ልጅ በፍጹም በፍጹም ጥሩ አይደለችም እያለች ያው ስራዋን ለመስራት ይመቻታል ማለት ነው። ወይዘሮ ሜላትም እንደ አይበለውና መጥፎ ነገር ከደረሰባት ማለት ህይወቷ ካለፈ የሀና ህይወት የሚሆነው እስከ መጨረሻው እስር ቤት ነው። በጣም ነው የሚያሳዝነው። ወይዘሮ ሜላትም እንኳን ብትነቃ ለጊዜው ያው ስለማታስታውስ ማን እንደመታት ማን እንደዛ እንደደረገ ምናምን በፍጹም የምታስታውሰው ነገር የለም። ያም ሆነ ይህ አሁን ሀና ህይወቷን በእስር ቤት ማሳለፏ የማይቀር ግዴታ ሆኗል ማለት ነው። በጣም ነው የሚያሳዝነው። እንግዲህ የእናቷን ፍቅር ሳትጨርስ እናቷን አግኝታ እናቴ ብላ ሳታዋራ ወይም እማዬ ብላ ሳታናግራት ወይዘሮ ሜላትም 10 ዓመት 16 ዓመት ሙሉ ፈልጋ ብዙ ዋጋ ከፍላ 16 ዓመት ሙሉ አልቅሳ ነገር ግን ልጇን ስታገኝ እንደዚህ መሆኑ በጣም ነው የሚያሳዝነው። ስለዚህ በጣም ከባድ ነው የሚሆነው ከአሁን በኋላ የሚፈጠረው ማለት ነው። ውድና የተከበራችሁ ቤተሰቦቼ ወይዘሮ ቤላት ወይዘሮ ባዩሽ ጨዋታውን በደንብ አድርጋ ተጫውተዋለች። በነገራችን ላይ በዛ ላይ ደግሞ የት ቦታ እንዴት መጫወት እንዳለባት፣ የት ቦታ ማጥቃት እንዳለባት፣ የት ቦታ ደግሞ ቀዝቀዝ ማለት እንዳለባት ጨዋታውን ልክ እንደ እግር ኳስ ጨዋታ ትችልበታለች። በነገራችን ላይ በቃ ስትመታ ደግሞ ቋ ነው የምታደርገው። በቃ ቋ ምንም ነገር አታልፍም። ስለዚህ ጥሩ ኳስ ተጫዋች ነው የምትመስለው ወይዘሮ ባዩሽ። አሁን ሀናን ትልቅ የወጥመድ ውስጥ ከታታለች። በቃ ከእስከዛሬው የበልጥ ከእስከዛሬው የባሰ ትልቅ የወጥመድ ውስጥ ከታታለች። በቃ የማትወጣው ማለት ነው። ምክንያቱም አሁን ወይዘሮ ባዩሽ ወይዘሮ ሜላትን ስትመታት ማንም ያያት የለም፣ አታስታውስም። አሁን ኮማ ውስጥ ነው ያለችው። ስለዚህ በጣም ከባድ ነው የሚሆነው ማለት ነው። አቶ ኖላዊም በጣም ከሚገባው በላይ ተናዷል። እንግዲህ የልጁ ጉዳይ በጣም እያሳሰበው ነው። የልጅ ነገር ምንድን ነው መጨረሻው? ቆይ ምን አድርጌ ነው የሚሏት? የተረገመች ይመስል የዚህን ያክል ለምንድን ነው እድሏ ጠማማ የሆነው? ምንስ አድርጋ ነው ከ16 ዓመት በኋላ ልጇን እናቷን አግኝታ አሁን ደስታዋን አጣጥማ ሳትጨርስ ይህ ነገር የተከሰተው እያለ በጣም እያሰበ ነበር ማለት ነው። ያው አሴርም አጠገቡ ስለነበረ እባክህን ተመስገን በል፣ ምናልባትም እኮ እሷ ጥሩ ወይም ደህና ልትሆን ትችላለች እና በዚህ ደረጃ ማሰብ የለብህም እያለው ነበር። እንግዲህ እርግብም ማለት እኔ አሁን ምን እንደምል ታውቃላችሁ ቤተሰብ፣ ድንብላል ሁሉን ነገር ታውቃለች። ስለዚህ ሀና እንዳትታሰር ከፈለገች፣ ሀና ብዙ ዋጋ መክፈል እንደሌለባት ከፈለገች ድንብላል እውነታውን መናገር አለባት። በቃ ሌላ ምንም አማራጭ የለም። ምክንያቱም ከዚህ አሁን ከዚህ ራሱ ከባዶ ቤት መጥታ ከዛ class ገብታ ምናምን ያን ሁሉ እቃ ስታወጣ ማለት ፎቶውን ይዛ ስትወጣና ወይም ደግሞ ከቤት ውስጥ ያገኘቻት ድንብላል ናት ሀኒቾን። ስለዚህ እኔ ከቤት ውስጥ አግኝቻታለሁ ብላ ትናገራለች። እነ አቶ መስፍን ሲመጡ ግን የለችም ነበር። ስለዚህ ከሕክምና ቦታ ወደ ቤት ሂጅ ብሏት አቶ መስፍን ስትመለስ ድንብላል ሀኒቾ ነበረች። እናም ሀና ስትጠይቅ ድንብላልን ያው ምን እንደሆነች ባይታወቅም እንደዚህ እንደዚህ ሆና አገኘናት፣ አፋፍሰን ወደ ሕክምና ቦታ ወሰድናት ብላ ስትነግራት ነው እንግዲህ ሀና እያለቀሰች ሄደችው። ያም ሆነ ይህ ወይዘሮ ባዩሽ እርግብን ሀናን ተጫውታባታለች ወይም ደግሞ የማትወጣው ወጥመድ ውስጥ ከታታለች ማለት ነው። በጣም ነው የሚያሳዝነው። የሀና ሲቃይና መከራ አሁንም አላለቅም። ግን እኔ ታውቃላችሁ እዚህ ድራማ ላይ ደራሲውን በጣም ጠላሁት፣ በጣም ከሚገባው በላይ። ምክንያቱም የዚህ አሁን የዚህ አሻራ ራሱ የሀና መገኘት አልነበረበትም። የሌላ ሰው ቢሆንስ? ቆይ መከራው ሁልጊዜ ከሀና ብቻ መሆን አለበት እንዴ? አይበቃውም? ይደብራል። በነገራችን ላይ ሁሉ ነገር ሀና፣ ሁሉ ነገር ሀና፣ ሁሉ ነገር ሀና። እውነት በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እና እርግብ አሁን ያን ሁሉ ነገር አድርጋ ያን ሁሉ ብዙ ችግር እንዲፈጠር አድርጋ ከዛ ቤት ምንም ሳትሆን ከዛ ቤት አምልጣለች። ስለዚህ ምንም ሳትሆን ያን ሁሉ ጉድ ያደረገች ወይም ደግሞ ወይዘሮ ሜላትን በዛ ደረጃ ያታለለች እርግብ ምንም ሳትሆን ከዛ ቤት ወይም ከጨዋታው ውጭ ከሆነች ለምን ሀና በዚህ ደረጃ ፈተናዋ ይበዛል? እውነት ለምን ፈተናዋ ይበዛል? እንዱ ደራሲው ግን በጣም ነው የተሳሳተው።
የዚህ የምርመራ አሻራ ቢገኝም የሌላ ሰው መሆን ነበረበት። የሀና አሻራ ወይም ሀና መሆን አልነበረባትም። ነገር ግን ያው ሀና እንድትሆን አድርገውታል እና ደራሲው በጣም ነው የሚደብረው። እውነት ለመናገር አይደርስህም፣ ብደርስህ በጣም ደስ ይለኛል እውነት ለመናገር ማለት ነው። ነገር ግን አይደርስህም እና ጥሩ አልሰራህም፣ ጥሩ አላደረክም። የአሻራ ወይም ደግሞ ይሄ አሁን ሀና የጨበጠችው ወይም ሀና የያዘችው እንትኑ የጠርሙሱ ስባሪ ሌላ ሰው ነበር መያዝ የነበረበት እና ሀና ካሁን በኋላ ያለው ህይወቷ ደስተኛ ህይወት ነበር መኖር የነበረባት። ነገር ግን ደስተኛ እንኳን ደስተኛ ህይወት ልትኖርና ጭራሹንም እስር ቤት ልትገባ ነው። ወይዘሮ ባዩሽም ከዛ ቤት ገብታ እንደገና በድጋሚ ካሁን በኋላ ብር የማግኘት ቻንሷ የሰፋ ነው የሚሆነው። ያው እርግብን ከዚህ ጨዋታ ውጭ አድርጋታለች። ሌባ እንደሆነች ወይም ደግሞ ውሸቷን እንደመጣች ራሷን ምናልባትም ያው ወይዘሮ ባዩሽም ወይዘሮ ሜላትም ስለደረሰችበት ስላየቻት ሌባ እንደሆነች ስለታወቀባት፣ ስለዚህ ምን ታደርጋታለች? እርግብን ምንም እንደማታውቃት አድርጋ ወይም ደግሞ እሷ ሌባ ናት ወይም እሷ እንደዚህ ናት ብላ እርግብን አሳልፋ ሰጥታ ብር የምታገኝበት ይሆናል። እርግብን እንደማታውቃት ወይም ደግሞ ምንም ነገር ከእሷ ጋር ግንኙነት እንደሌላት አድርጋ ታወራና ከዛ እርግብን አሳልፋ ከሰጠች በኋላ ብር የምታገኝበትም ሊሆን ይችላል ማለት ነው። ያው የሚፈጠረው አይታወቅም። ስለዚህ ውድና የተከበራችሁ ቤተሰቦቼ ሀኒቾም እንግዲህ ያው ከወይዘሮ ሜላት እጅ ስር አልወጣችም። እዛ ሆና እያለቀሰች ነው። እዛ ሆና ሁሉን ነገሯ ነው። በቃ ምግብ እንኳን አቶ መስፍን ምግብ ቢላትም እንኳን በፍጹም ምግብ አልበላም፣ እንዴት ብዬ ነው ምግብ የምበላው? ከስንት ዓመት በኋላ እናቴን አግኝቼ እንደዚህ ስትሆን እያየኋትኝ እንዴት ምግብ የሚባል ነገር እበላለሁ? እናቴ እማዬ በእኔ ምክንያት እንደዚህ ሆንሽ፣ 16 ዓመት ሙሉ ፈለግሽኝ። እኔ እኮ ግን አውቃለሁ አባዬ እንዳይቀየም ብዬ እንጂ እኔ አውቃለሁ እናቴ እንደሆንሽ እና ምን ላድርግ ይቅርታ እያለቻት ነበረ። እንግዲህ ሀኒቾ ያው አቶ ኖላዊ እንዳይቀየማት ነው እናቷ አለመሆኗንም ገለጽ አድርጋ ያልተናገረችው። እንደሱ አስተሳሰብ እንደዛ ነው። ነገር ግን እኔ ከቦታዋ ብሆን እውነት ለመናገር እሱ ይቀየማል አይቀየምም የሚለው ነገር በፍጹም አይታየኝም። ምክንያቱም እውነታው እንዲወጣ ስለምፈልግ እውነታው መውጣት ነበረበት። ከዛም ባለፈ ወይዘሮ ሜላት በጣም ብዙ ጊዜ ጠይቃት ነበር። እሷ ናት እየሸፋፈነች ያቆየችው እዚህ ድረስ። እውነታውን ብትነግራትና አዎ እኔ ነኝ ልጅሽ እንደዚህ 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 ብላ እውነታውን ብትናገር ጥሩ ነበር። ነገር ግን አንዳንድ ጊዜ ደግሞ ያው እውነታውን ስትናገር ግልብጥ ብሎ ነገር ሆኖ ይገኝባታልና እንግዲህ ሰላምዬም ሀኒቾ ሀናን አንቺ ዶክተር ነሽ፣ እናቴ ምንም እንድትሆንብኝ አልፈልግም። አደራሽን እናቴን ተንከባከቢ፣ እናቴን ጠብቂያት። 16 ዓመት ሙሉ አንቺን እየፈለገች ወይም ደግሞ አንቺን ስትጠብቅ ቆይታ አንቺን ስታገኝሽ ምንም ነገር እንድትሆንብኝ አልፈልግም። ሀንዬ አንቺም አታልቅሺ፣ እናቴ ስትነቃ እንደዚህ ብስቁልቁል ብለሽ እንድታይሽ አልፈልግም። ስለዚህ ሀንዬ አንቺም አታልቅሽብኝ፣ አንቺንም ማጣት አልፈልግም እያለቻት ነበር ሰላምዬም። አቶ መስፍንም እንግዲህ ሀና እዛው ከወይዘሮ ሜላት እንትን እጅ ወይም ደግሞ ከተራሷ ስር ሆና ቁጭ ብላ ሌትም ቀንም ቁጭ ብላ ስለነበረ እባክሽን ምግብ ብይ፣ አሁን እኮ እናትሽ ብትነቃና እንደዚህ ጉስቁልቁል ብለሽ ብታይሽ ጥሩ አይደለም። ስለዚህ እባክሽን ምግብ ብይ ቢላትም ሀኒቾ በፍጹም ምግብ አልበላም፣ ምን ይሰራልኛል? እናቴ እንደዚህ ሆና እኔ ምግብ ልበላ አልችልም ብላ እምቢ ብለዋለች። አቶ መስፍንም እንግዲህ በጣም ተጨንቋል። ምክንያቱም ሀና ምግብ አልበላችም፣ እንቅልፍ አልተኛችም። እናም እንግዲህ በጣም ጭንቀት ውስጥ ነው ያለው። እሱም በጣም ተጨንቋል። ወደኋላ መለስ እያለ እያስታወሰም ነበር። እንግዲህ ሰላምዬና ምናሴም ከቤት ሄደው የእርግብ ጉዳይ አሳስቧቸዋል። ለስልክ ቢደወልላት አታነሳም። ምኑና ነው ቆይ የተፈጠረ ነገር አለ እንደያሉ እያሰቡ ነበር። ነገር ግን ያው እንግዲህ ምን እንደተከሰተ አላወቁም፣ ወይም ምን እንደተፈጠረም አላወቁም። እኔ በምን እንደተናደድኩ ታውቃላችሁ ቤተሰብ? ባለመጠርጠራቸው። እውነት ወይዘሮ ባዩሽ ይሄን ነገር ታደርጋለች ወይም ደግሞ እርግብ ይሄንን ነገር ታደርጋለች ብለው ባለመጠርጠራቸው እኔ በጣም ነው የተናደድኩት ከሚገባው በላይ ወይም ደግሞ ከምላችሁ በላይ በጣም ነው የተናደድኩባቸው ማለት ነው። በጣም ነው የሚያናድዱት፣ በጣም ነው የሚደብሩት። ሆን ለመናገር ትንሽዬ ነገር እንኳን ቢሆን መጠርጠር ነበረባቸው። ነገር ግን ያው ወይዘሮ ባዩሽ ጥንቁቅና በጣም ጎበዝ ናት። ጨዋታውን በደንብ አድርጋ ተጫውተዋለች።
ሀኒቾን በድጋሚ መረቧ ስራ አስገብታታለች ማለት ነው። ያላለፈላት ልጅ በጣም ነው የምታሳዝነው በነገራችን ላይ። ለማንኛውም እናንተስ ምን ትላላችሁ? ሀና ትታሰር ወይስ አትታሰር? ሀሳብ አስተያየታችሁን አካፍሉኝ። ደራሲው ደግሞ እኔ በበኩሌ በጣም ነው የደበረኝ። እናንተስ አልደበራችሁም? ሁሉን ነገር ሀና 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 ብቻ አይደብሩም እንዴ? ለማንኛውም እኔ እዚህ ላይ ያበቃለሁ። አመሰግናለሁ።